አዳዲስ ያወጡ ደራሲዎችን ብቻ ከምንጋብዝ ነባር ከሆኑ ደራሲዎች፣ ከወደድናቸው ካከበርናቸው ደራሲዎች መካከል አንዱን ብንጋብዝ መልካም ሀሳብ ነው አልንና ዛሬ እዚህ መድረክ ላይ የምታዩት የምንወደው ደራሲ ሲሳይ ንጉሱን ጋብዘናል። ጋሽ ሲሳይ ይኸው ሰዓቱን ፕሮግራሙን ጠብቆ ማዕከላችን ተገኝቷል። እንኳን ደህና መጣ። ጥሩ ቆይታ ይኖረናል ብዬ አስባለሁ። እንደምታውቁት ሲሳይ ንጉሱ በኢትዮጵያ የስነ ጽሁፍ ታሪክ በተደጋጋሚ ለመነበብ የበቃ፣ በወጣት ደራሲያን ተጽዕኖውን ማሳረፍ የቻለ፣ ረጃጅም ልቦለዶች በርከት ያሉ በማይጻፍበት ዘመን ከሰመመን አንስቶ እስከ ረቂቅ አሻራ፣ ሰመመን፣ ከሰመመን በፊት ጉዞ አለ። ጉዞ፣ ሰመመን፣ ግርዶሽ፣ ትንሣኤ፣ የቅናት ዛር፣ ረቂቅ አሻራ፣ በእነዚህ ረጃጅም ልቦለዶቹ ይታወቃል። በዚህም አበርክቶ በስነ ጽሁፍ ታሪክ አልፎ አልፎ የሚከሰቱ ሽልማቶች አሉ። እነዛን የመውሰድ እድል የገጠመው ሙያተኛ ነው። በነገራችን ላይ 16 ቀን ብንጠብቅ ኖሮ የሲሳይ ንጉሱ የልደት ቀን ይሆን ነበር። እኔም ዛሬ ነው ያወቅኩት። ግንቦት 17 ነው የተወለደው። 62ኛ ሊገባ ማለት ነው። እንደውም የመጀመሪያው ጥያቄ ምን ይሆናል? ሲሳይ ንጉሱ የአዲስ አበባ ልጅ ነው። አባቱ የውቤ በረሃ ሰፈር ሰው፣ ውቤ በረሃን በልጅነቱ የሚያውቃት፣ የነ አሰግደች አላምረውን የሌሎችንም ታሪክ የሚያውቅ ነው። ያኔ አስረሽ ምቺው ዘመን በደንብ የሚያውቅ ነው። ይሄ ታሪክ እንደው ትዝ የሚለውንና እነዚህ ትዝታዎቹ በስነ ጽሁፎች ውስጥ ብዙ አላየንምና ለምን ይሆን የሚል ሀሳብ አለኝ። እንደገና ደግሞ የአንተን ታሪክ ሳውቅ 4 ዓመት፣ አራተኛ ዓመት እድሜ 4 ዓመት ሲሞላ ይመስለኛል ወላጆችህ ይፋታሉ። ከዚያ በኋላ ኑሮ ቀጥሏል። ግርዶሽ የሚለው መጽሐፍህ ወደ ፊልም ከተለወጡ ልቦለዶች መካከል ኢትዮጵያ ውስጥ አንዱ ነው። ጥቂት ልቦለዶች አሉ። ከነዛ መካከል ግርዶሽ ሃይማኖት አለሙ የሰራው አንዱ ነው። ትዳር ላይ መሰረት አድርጎ የተሰራ ነው። ያየኸው የውቤ በረሃ ትዝታ ለትዳር የማይመች መሆኑን ማስተዋልህ ወይስ በራስህ የተገናኘ? እነዚህን አውርተን ወደ እነ ሰመመን ብንሄድ ደስ ይለኛል።
እንደምን አደራችሁ። እንኳን ደህና መጣችሁ። እንኳን ደህና ተገናኘን። እንግዲህ ዛሬ እንዳለጌታ ልምድህን አካፍል ብሎ ሲጋብዘኝ በአዲሱ ትውልድ በየጊዜው በተለያየ ጊዜ መድረኮች ላይ ቀርቤያለሁ። ለአዲሱ ትውልድ ለአንባቢዎቼ ደስ እያለኝ ነው የማካፍለው። ከእንዳለጌታ ጥያቄ ለመነሳት ውቤ በረሃ ልጅ ሆኜ ነው እስከ 8 እስከ 9 ዓመት ድረስ ነው የቆየሁት እና እዛ ነበር የተወለድኩት፣ እስከ 9 ዓመት ድረስ ያደግኩት። ከ4 ዓመት ገደማ ሲደርሰኝ ይመስለኛል እናትና አባቴ ተፋተው እናቴ ወደ ቤተሰቦቿ ስትሄድ እኔ ከአባቴ ጋር እስከ 9 ዓመት እዛ ቆየሁ። ከዛ በኋላ ግን ጠቅልዬ እኔም ወደ እናቴ ጋር ሄጃለሁ። ከአያቶቼ ጋር ነው ያደግኩት። በልጅነት ነው አባቴን የማውቀው። እና ግርዶሽ የዛ ነጸብራቅ ነው ወይ ለማለት እቸገራለሁ። ምክንያቱም ያ ገና በጣም የልጅነት memory ነው። ያን ጊዜ እንዳልኳችሁ የ4፣ 5፣ የ6 ዓመት ልጅ ሆኜ ነው እና እንደዚህ ስለ ትዳር በጥልቀት የማውቅበት ጊዜ አይደለም። እንደ ልጅ እንደ ማንኛውም ልጅ ያው እናትን miss ማድረግ ይሰማኛል። ግን በኋላ ከፍ ብሎ እንደሚሆኑ ሰዎች አይደለም። ስለዚህ የግርዶሽ ጭብጥ ያው ማህበረሰባችን ውስጥ ያለ ነው። ወደ ልጅነቴ ባልሄድ አጠገባችን፣ ጎረቤታችን፣ ዘመዶቻችን ብዙ ችግር አለ እንደዚህ አይነት ነገር እና ያው የማህበራዊ ችግር ስለሆነ ያ ነው የመሰለኝ። ምክንያቱም ከዩኒቨርሲቲ ከጨረስኩ በኋላ ነው ግርዶሽን የጻፍኩት እና ከኔ ጋር የተያያዘ ሳይሆን እንዳልኩት የአካባቢያችን ከህብረተሰቡ የወጣ ነው። በየቤቱ ያለ ችግር ነው፣ የትዳር ችግር ነው።
እንደዛ ነው አድርጌ የምገምተው። ሁለተኛው ጥያቄ ምን ነበር እንዳለ? ተያይዟል፣ ተመልሷል። Okay፣ እሺ።
እሺ፣ ሌላው ደግሞ እኔ የሚገርመኝ አሁን ሰመመን ዩኒቨርሲቲም ስንማር campus novel ተብሎ የሚጠራ ለመጀመሪያ ጊዜ በረጅም ልቦለድ በኢትዮጵያ ስነ ጽሁፍ ውስጥ የዩኒቨርሲቲን ሕይወት ማሳየት የቻለ ልቦለድ ተብሎ በቃ ገጸ ባህሪያቱ የምናውቃቸው የሚመስለን፣ አብረን የኖርን፣ አብረን ያደግን ጓደኞቻችን የሆኑ፣ ዩኒቨርሲቲ የመግባትን እነሱ የኖሩትን ሕይወትን የማሳየት ስሜት ሁሉ የሚቀሰቅስ ነው ሰመመን። ትዝ ይለኛል ሰመመን ከታተመች 25ኛ ዓመት ሲሆናት አንዲት የምትገርም ደብዳቤ ጽፈህ ለሷ ለሰመመን እስከ ዛሬ ድረስ ሰዎች ባንቺ ይጠሩኛል፣ ያስታውሱኛል የሚል ያነበብኩት የማይረሳኝ ጥሩ ትዝታ አለ። ከአንተ ስራዎች መካከል ብዙዎች የሚያውቁት የማይመስለኝ ሰመመን የዩኒቨርሲቲ ተማሪ ሆነህ ነው የጻፍከው፣ የታተመው ስትመረቅ ቢሆንም። አንዳንድ ሰዎች ሲሳይ ንጉሱ አስመራ ዩኒቨርሲቲ ነው የተማረው፣ ሰመመንን ሲጽፍ አስመራ ዩኒቨርሲቲ አይደለም ያደረገው መቼቱን አዲስ አበባ ዩኒቨርሲቲ ነው ብለው ሲጠይቁ አንተ የምትሰጠው መልስ አለ እና እዚህ ያለው ታዳሚ ቢሰማ ደስ ይለኛል።
አዎ፣ መጀመሪያ ሰመመን በጣም interesting የሚያደርገው የሰመመንን ታሪክ እኔ ራሴ ዩኒቨርሲቲ ተማሪ ሆኜ ነው የሰራሁት። ያው በዚህ በኩል ትምህርት እያጠናሁ በዚህ በኩል መጽሐፉን እየጻፍኩ ነው። ሶስተኛ ዓመት ተማሪ ሆኜ ነው የጻፍኩት። የታተመው በእርግጥ ያው የህትመት process ምናምን ምናምን ሲባል ተመርቄ እዛው ስራ ከያዝኩ በኋላ ነው። ግን ሶስተኛ ዓመት ተማሪ ሆኜ ነው። ስለዚህ ምንድን ነው ውስጡ እየኖርክ ነው፣ የተማሪ ህይወት ነው። ያው የኔም ህይወት አለበት ውስጡ ማለት ነው። የሁላችንንም ህይወት ነው እዛ ውስጥ ያለው የተማሪ ህይወት። የተማሪ ህይወት ሲባል የወታደርም ህይወት ሊሆን ይችላል፣ boarding school ያለ። ምክንያቱም ብዙ ጊዜ የማየው ነገር ይሄ ነው። እንደዚህ አይነት ህይወት የሚያጋጥማቸው ሰዎች ናቸው እየመጡ የሚያነጋግሩኝ ያ መጽሐፍ ከተጻፈ በኋላ። እና ሰመመንን ስጽፈው እንዳልኳችሁ ትምህርት እየተማርኩ ነው። ከትምህርት ጎን ለጎን ነው። ቦታ አልመርጥም። የዩኒቨርሲቲ ተማሪ ከተቻለ library ነው፣ መጽሐፍት ቤት ነው። መጽሐፍት ቤት ካልተገኘ ኮሪደር ላይ ነው፣ or ሜዳ፣ የትኛውም ቦታ ነው። አሁን ቦታ አልተመቸኝም ማለት አይቻልም። የትም ቦታ ሆኖ ነው። ግን ሁሉም ጋር ግን የተማሪዎች እንቅስቃሴ፣ የተማሪዎች ህይወት ነው ያለው እና ያ ነገር በየጊዜው ራሱን የቻለ feedback ነበር መሰለኝ እና እዛ ውስጥ ህይወት ውስጥ ሆኜ ነው የጻፍኩት። ይሁንና ያ ህይወት እኔ የተማርኩት አስመራ ዩኒቨርሲቲ ነው፣ የጨረስኩት አስመራ ዩኒቨርሲቲ ነው። ያ ህይወት ግን አለማያ ዩኒቨርሲቲም አለ፣ አዲስ አበባ ዩኒቨርሲቲም አለ፣ ጅማ ዩኒቨርሲቲም አለ። እንኳን እዛ ቀርቶ ወታደር ካምፕ ውስጥም አለ ያ ህይወት፣ በተለይ በወጣትነት ጊዜ። ስለዚህ እኔ ለመሸሽ እውነቱን ለመናገር ጭብጡን መቼቱን አዲስ አበባ ዩኒቨርሲቲ ያደረግኩት አስመራ ዩኒቨርሲቲ እየተማርኩ ስለሆነ ለመሸሽ ነው። እኔ ነኝ እኔ ነኝ እንዳይሉ አልቀረም በኋላ። ነገር ግን የትኛውም ዩኒቨርሲቲ ያለ ሰው እኔ ነኝ ማለት ጀመረ። እኔ ያልተማርኩባቸው ቦታ ማለት ነው። ያው ባህሪ የወጣት ባህሪ ስለሆነ የሁላችንም ባህሪ ስለነበር ከጅማ ዩኒቨርሲቲ የመጣው የማስታውሰው አንዱ ከአዲስ አበባ ዩኒቨርሲቲ ነው። ሳምሶን ጉልቤ ማለት እኔ ነኝ ብሎ ተዋወቀኝ። እኔ ያለው እንግዲህ እሱ አዲስ አበባ ዩኒቨርሲቲ ተማሪ ነው፣ እኔ ያለሁት እዛ ነው። እና በትክክል እኔ ነው የጻፍከው እኔ ነኝ አለ። እንዲህ እንዲህ አይነት ነገር ድብርት እኔ ነኝ የሚሉ አሉ እንደዚህ። እና ዞሮ ዞሮ የሚያሳየው ምንድን ነው? ይሄ ያው የወጣቱ ህይወት የተማሪው ህይወት ስለሆነ እዛ ውስጥ ያለው በዛ ነው እንጂ ጭብጡ መቼቱ አዲስ አበባ ዩኒቨርሲቲ ቢሆንም የተማርኩት አስመራ ዩኒቨርሲቲ ነው። ብዙዎቹ አዲስ አበባ ዩኒቨርሲቲ እንደጨረስከው ያ መጽሐፍ እዛ ነው ስለሚሉ ነው። አይደለም፣ እንደዛ ነው። ሌላች የዚህ የ25ኛ ዓመቷን ሳከብር፣ 20ኛው ነው 25ኛ ሳከብር ይገርማል እኮ አርጅተናል። 30 ዓመት እኮ አለፈው ሰመመን። እንግዲህ የብዙዎቻችሁን እድሜ ይሆናል ማለት ነው እዚህ ጋር ያሉት። እና ሰመመኔ የሚል ነው የጻፍኩት። ብሌን የሚል መጽሔት ላይ ነው፣ የደራሲያን ማህበር መጽሔት ላይ ነው። እየገረመኝ ነው። ምክንያቱም ከ30 ዓመት በኋላም ሰመመን I'm sure አሁን አንዳንዶቻችሁ ያስፈረማችሁኝ አዲስ ገዝታችሁ ነው። አሁን እና በየጊዜው ይታተማል። በአመትም በ2 ዓመትም አንዴ የተወሰነ የተወሰነ ኮፒ ይታተማል እና አያልቅም። በየጊዜው አዲስ ትውልድን በመጣ ቁጥር ይቀጥላል። ሁለተኛው ስሜም እሱ ይሆናል። አሁን ብዙ ጊዜ ሰዎች ረስተውኛል። አሁን እንደዚህ አይቶ የሚያቀኝ ሰው የለም እንደ ድሮ፣ እንደ ሰመመን ዘመን። መጽሐፉን ስም ስጠራ ነው or መጽሐፉን ስም ሰው ጠርቶ ሲያስተዋውቃቸው ናቸው እንጂ በስሜ ሲሳይ ተብሎ አይገባቸውም። ሰመመን ሲባል ነው እና ሁለተኛ ስሜ ሆነ። በዚህ ምክንያት ሰመመኔ የሚል ነገር ጽፌ ምንድን ነው በየጊዜው በየዘመኑ እንደገና እየታደሰ ይወጣል። የሁለተኛው ስሜ መጠሪያ ሆነዋል የሚል ነገር ነው ያደረጉት።
እሺ፣ አንድ መጽሐፍ አለ በደርግ ዘመን ተጽፎ ሳይታተም የቀረ፣ ዕፀ ሰላም የሚል። ዕፀ ሰላም ልክ ቢታተም ኖሮ ምናልባት ለሕይወት እጅግ በጣም አደጋ ይፈጥራል ተብሎ የተገመተ የተጠረጠረ፣ በአስመራ እያለህ በወቅቱ የነበረው ሁኔታ የጻፍከው፣ እስከ ዛሬም ያልታተመ፣ ምናልባት ወደፊት አሻሽዬ አቃንቼ አሳትመው ይሆናል ብለህ የምታስበው አንድ መጽሐፍ አለ። ስለሱ ንገረን እስኪ።
አዎ፣ ዕፀ ሰላም እንግዲህ ከሰመመን በኋላ የተጻፈ ሁለተኛው መጽሐፍ ነው። ዩኒቨርሲቲ እያለሁ ማለት ጨርሼ እዛው እያስተማርኩ ነበር። አንድ 2 ዓመት ሰርቻለሁ ዩኒቨርሲቲ፣ አስመራ ዩኒቨርሲቲ። እዛ እየሰራሁ ያው አስመራ ነው መቼቱ እና በኤርትራ ሕይወት ላይ በአስመራ ሕይወት ላይ የተጻፈ ነው። ኤርትራ የኢትዮጵያ አካል በነበረችበት ዘመን ማለት ነው። ሁለተኛው ኦሮማይ ነው፣ ግልባጭ ነው ማለት ይቻላል። ጭብጡን ካያችሁ whatever። እና በጊዜው ያው ወጣቶች ስለሆንን risk አንፈራም። ተጻፈ። ነገር ግን ብዙ አወዛጋቢ ነገሮች ነበሩት። መጽሐፉ ተጻፈና ኩራዝ አሳታሚ ድርጅት ነበር የሚያሳትመው። ኩራዝ ከላኩት በኋላ አንድ ዓመት ቆየና መጨረሻ ላይ የለም ይሄ ከኛ ውጭ ነው፣ ማሳተም አንችልም ይሄንን። ምክንያቱም ያው እንደምታውቁት በዛ ዘመን ፖለቲካ ይዘት ያለው መጽሐፍ ይፈራል። የኤርትራ ጉዳይ ሲነሳ ደግሞ ፖለቲካ ነው፣ ፍቅርም ቢሆን ፖለቲካ ነው እያንዳንዷ ነገር። ከዛ ርዕዮተ ዓለም መምሪያ የሚባል ነበር በዘመኑ። ርዕዮተ ዓለም መምሪያ ሄደ። እዛ ሌላ ዓመት ቆየ። ከዛ በኋላ በጊዜው የነበሩት ሰዎች 32 ገጽ አውጥተው ቆርጠው ሰጡኝ እና ይሄ ቢወጣ 32 ገጾች ናቸው የወጡ ገጾች ናቸው። ነገር ግን በቋንቋ አጠቃቀም በመሳሰሉት ነገር ብዙ የተለወጡ ነገሮች አሉ። ለምሳሌ አንዱ ልጠቅስላችሁ። ኤርትራ የሆነ መፈጠር ኃጢአት ነው ወይ ይላል ትላለች ገጸ ባህሪያቷ። ይሄ ትላለች፣ ድሮም ትላለች፣ አሁንም ትላለች። አይባልም። የኤርትራ ክፍለ ሀገር ተወላጅ መወለድ ኃጢአት ነው ወይ ነው እንጂ ኤርትራ አይባልም። እንዲህ አይነት እንግዲህ ይሄ አንዷን ያነሳላችሁ እንዲህ አይነት ለዛውን የሚያጠፋው ነገር ነው እንዲለወጥ የተፈለገው። እና አይ ይሄ አልለውጥም ባይታተም ይቀራል። በኋላ ሰዎችም ገቡ መሀል ላይ እና በጊዜው የማከብራቸው ሰዎች ነበሩ። ኩራዝም ይሄ መጽሐፍ ይቅርብ ባይታተም ይሻላል አሉ በግልጽ ቋንቋ። ምክንያቱም በጊዜው እኛ ወጣቶች ነን፣ እንደፍራለን። እነሱ ያውቁታል ፖለቲካውን እና risk አለው ነው በቃ። ስለዚህ እንደው ቢቀር ይሻላል ባትሉም ይቀራል። ምክንያቱም 32 ገጽ ወጥቶለት እንደገና ቋንቋው ይሄ እዚህ ጋር ይሄ እዚህ ጋር ተወዳድሶ ሊሆን አይችልም። ስለዚህ መልሱልኝ ብዬ ተመለሰ መጽሐፉ ቀረ። ግርዶሽ የተጻፈው ከዛ በኋላ ነው። የለም እዚህ ሀገር የሚያዋጣው የፍቅር ታሪክ ብቻ ይሆናል ብለን ብዬ ወደ ትዳር የፍቅር ታሪክ ከዛ በኋላ የተጻፈ ነው እና የዕፀ ሰላም ታሪክ ይሄ ነው። ዕፀ ሰላም እንዳልኩት የኢትዮጵያና የኤርትራ አንድነት ላይ ያተኮረ ነበር።
ስለዚህ ያ መጽሐፍ አይወጣም። ያ መጽሐፍ እንደገና ይጻፍ ይሆናል፣ ብዙ ነገሮቹ እንደገና ይጻፍ ይሆናል እንጂ አሁን ባለው ሁለት ሀገር ሆነናል። ጭብጡ አንድ አይመጣም። በወቅቱ ቢወጣ ጥሩ ነበር፣ እንዳልኳችሁ risk ስለነበረው ነው እንጂ።
ቀደም ሲል እንደተናገርኩት በጣም ተነባቢ፣ እንግዲህ በአንድ ዓመት ውስጥ 60 ሺህ 80 ሺህ ማሳተም ማለት በጣም ከባድ ነው። ዛሬ እንኳን 3 ሺህ 5 ሺህ ቅጂ በአንድ ዓመት ውስጥ መጨረስ የሚያስከፍለውን ዋጋ ፍዳ እናውቀዋለን። እና ያንተ መጽሐፎች በብዙዎች ዘንድ የታወቁ በሰራዊቱም ዘንድ የተነበቡ ነበሩ። ከዚያ የሙሉ ሰዓት ደራሲ ሁሉ ሆነህ ነበር። የሙሉ ሰዓት ደራሲ መሆን እጅግ በጣም ብርቅ በነበረበት ጊዜ ድሮ አቤ ጉበኛ ነበረ። ቀጥሎ ደግሞ ሲነሳ የአንተ ስም ይነሳል፣ ብዙ አይገኝም ነበር። ከዚያ በኋላ ደግሞ ሰራ ሰራህና አንድነት ኢንተርናሽናል ትምህርት ቤት ተገባ እና አንድ ቦታ ላይ ምን አንብቤ ነበር፣ የተወሰነች ነገር ከሰበሰብኩ በኋላ እስኪ እመለሳለሁ የሚል። እና አሁን ቅድም ከሊዲያ ጋር መጽሐፍሽን አነበብኩት እንደዚህ ስትል የህይወት ምሻውንም የማታ ማታ፣ በነገራችን ላይ በዚህ በተጣበበ ጊዜ እንኳን አዳዲስ የሚወጡ መጽሐፎችን የሚያነብ ደራሲ ነው እና ለንባቡ ጊዜ እንዳለህ አውቃለሁ። ብዙዎች የሚጠይቁት ጥያቄ ነው፣ ሲሳይ ንጉሱ መቼ ይመጣል የሚል። ብዙ የምናፍቃቸው ስራዎች እንዳሉ ሀሳቦች እንዳሉ ይገባኛል። እና እንዴት ነው ዳርዳሪ እየተባለ ነው?
አስቸጋሪ ነው በአሁን ጊዜ። ምክንያቱም ትምህርት ቤት ስንከፍት የዛሬ 15 ዓመት ገደማ መሆኑ ነው መሰለኝ፣ ሀሳባችን ግማሽ ቀን የትምህርት ቤቱን ስራ ለመስራት፣ ግማሽ ቀን ደግሞ የጽሁፉን ስራ ለመስራት፣ ወዳጆቼም እንደዚሁ የውጭ ሰዎች ናቸው። እነሱም እንደዚሁ ግማሽ ቀን ሌላ ስራ አላቸው። አንዱ የዩኒቨርሲቲ ፕሮፌሰር ነው ውጭ ሀገር። ያንን ስራውን research እየሰራ ግማሽ ቀን ትምህርት ቤቱን run ለማድረግ ነበር። በኋላ እየገባንበት ስንሄድ፣ እያደገ ሲሄድ፣ እየሰፋ ሲሄድ ዋጠንና ቁጭ አለ እና አሁን ይቅር ቤት ገብቶ ለመጻፍ የትምህርት ቤቱን ስራ ይዘን ነው ቤታችን የምንገባው ሁላችን። እና ያው እያደገ እየሰፋ ይሄዳል። ኢንቨስትመንት ሆነ እና በዚህ ምክንያት እንደገመትነው መሆን አልቻለም። ቀስ እያለ ይዞን ሄደ፣ ወደ ራሱ ወሰደን። በጣም ትምህርት ቤት ከውጭ እንደምታዩት አይደለም። ውስጥ ሲገባበት በጣም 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 ብዙ ስራ ይጠይቃል። የሙሉ ጊዜ ስራ ነው። እስከ ቤት ድረስ ነው የሚሄደው። ከተማሪዎች ጋር፣ ከወላጆች ጋር፣ ከመምህራን ጋር ያለው deal እና በዛ ምክንያት እንትን አይደለም፣ ማስተማር አይደለም፣ የአስተዳደር ስራ ነው። ይሄ በዚህ ምክንያት ያው ይዞን ሄዷል። መቼ ነው የምመለሰው የሚለው ልክ እንደናንተ እኔም ነው ሁልጊዜ ልቤ ውስጥ አለ። አይ ከዚህ በኋላ ይበቃኛል እላለሁ። ግን ያንን ደግሞ ጥየው ሊሄድ የምችለው ጉዳይ አይደለም። ትልቅ ኃላፊነት ነው ያለብኝ። ሁለቱን አስማምቼ መሄድ አልቻልኩም። ይሄ ደግሞ የሆነበት ምክንያት ልምዴ ነው መሰለኝ። ስጽፍ የጻፍኳቸው መጽሐፎች ከሰመመን በስተቀር፣ ሰመመን እንዳልኳችሁ የተማሪነት ጊዜ ነው፣ የወጣትነት ጊዜ ነው። ሌላ ኃላፊነት የለም፣ ቤተሰብ የለም፣ ምን የለም። ቁጭ ብዬ አነበብኩ። ከዛ መጻፍ ነው ወይ ትምህርቴን አብሮ ጎን ለጎን ማስኬድ ነው። አንድ ያልነገርኳችሁ ነገር ሰመመንን በምጽፍበት ጊዜ እስከ 100 ነው ትምህርት፣ እስከ 100 ድረስ የሚያደርስ ነገር ቢሆን ለመተው ዝግጁ ነን። በጊዜው ወጣቶች ነን እንዳልኳችሁ ለመተው ትምህርቱ። ሶስተኛ ዓመት ላይ ያለው መጽሐፉን ልጨርስ ስል አንድ በጣም ከባድ ኮርስ ነበር፣ ብዙ assignment የሚበዛበት እና ያንን course drop አደረግኩ። ያንን course drop ሳደርግ ምክንያቱም መጽሐፉ መጨረስ አልችልም፣ በመጽሐፉ ተውጫለሁ። በጊዜው የነበረች አስተማሪ አሜሪካዊት ነበረች። ይህንን ኮርስ መተው አትችልም፣ ምክንያቱም የእሷ ኮርስ ነው፣ እሷ ዲን ነበረች፣ የእኔ ኮርስ ስለሆነ ከፈለግክ ሌላ course drop አርግ አለች። እኔ ደግሞ በሴኔቱ ሕግ መሰረት መጨረሻ ዓመት ላይ ሰባተኛ ስድስተኛ ኮርስ ወስዶ መጨረስ እንደሚቻል አውቃለሁ። Add ማድረግ እንደሚቻል ታውቁ ይሆናል አይደል? አሁን ይኑር አይኑር የለም፣ መጣል የምፈልገው ያንቺን ኮርስ ነው፣ ምክንያቱም ስራ ስለሚበዛብኝ ነው፣ መጽሐፍ እየጻፍኩ ነው ብዬ ስነግራት በፍጹም ከፈለግ ሌላ drop አድርግ አለችኝ። አላረግም ብዬ የእሷን ኮርስ drop አደረግኩ እና አትመረቅም አለችኝ። ይሄ ከሆነ አትመረቅም፣ ምክንያቱም የኔን ኮርስ ከተውክ አትመረቅም አለችኝ። ተውኩት። ባልመረቅ ይቅር ብዬ መጽሐፌን እየጻፍኩ አንዱን ኮርስ ተውኩት እና አምስቱን ኮርስ ወሰድኩ። ያንን ዓመት ጨረስኩ። መጨረሻ ዓመት ላይ መብቴ ነውና ጠየቅኩ። እንደገና ሰባተኛ ኮርስ ወስጄ መጨረስ እችላለሁ። ያ ኮርስ ዘንድሮ ይሰጠኝ፣ ምክንያቱም መጽሐፉ ተልኳል ወደ ኩራዝ ለህትመት በምልበት ጊዜ አይሆንም አለች ሴትዮ። ሊመረቅ አይችልም በዚህ ዓመት እምቢ ብሎኛል አለች። በዚህ ምክንያት ብዙ ነገር ተፈጠረ፣ ተካሰስ። እኔም ያው አንቀጽ ጠቅቼ የሴኔቱን መብቴ ነው ብዬ ፕሬዚዳንቱ ጋር ደረስኩኝ። በጊዜው የአስመራ ዩኒቨርሲቲ ፕሬዚዳንት ዶክተር ተወልደ ብርሃን ገብረ እግዚአብሔር ነበረ። የስብሐት ገብረ እግዚአብሔር ወንድም ነው፣ ታውቁት ይሆናል። ያቅ ስለነበር ዩኒቨርሲቲ ውስጥ ብዙ activity ዎች ነበሩኝ። የዚህ የስነ ጽሁፍ የምመራቸው የስነ ጽሁፍ ክበቦች ነበሩ። ያቅ ስለነበር okay፣ አሁን የጠየቅከው መብቱን ነው። ስለዚህ አቅሙ ከፈቀደ የሴኔቱ ሕግ ይፈቅድለታል፣ ለምን አትሰጡትም ተባለ። ሴትዮ አሻፈረኝ አለች። መጨረሻ ላይ ግን መብቴ ስለሆነ ሴኔቱ አጸደቀልኝ። ወሰድኩና ሰባተኛ ኮርስ ተመረቅኩ። ሴትዮዋ በእኔ ምክንያት ስራዋን ለቀቀች። እንደዛ ካልሆነ ብላ እና at least ትንሽ sacrifice ም ቢሆን ያንን ያህል ነው። አንድ ዓመት መጨመር ያስፈልገኛል ብባልም እስከ መጨመር ሊሄድ የሚችል ነበርና ደንታ አልነበረንም እንዳልኩት ወደዛ ነው። አሁን ማንተዋቸው ብዙ ነገሮች አሉ። እንዳነሳሁላችሁ አሁን ስራውን ትቼ ስነ ጽሁፍ ላይ ብቻ ላተኩር አልችልም። ሁለቱም ማቻቻል አልቻልኩም በጊዜው። በዓሉ ግርማን እንደገና የማደንቀው አሁን በዚህ ምክንያት ነው። ሚኒስትር ዴታ ሆኖ ምክትል ሚኒስትር ማለት ነው፣ መጽሐፍ ይጽፋል። እንዴት ሆኖ ነው? ይገርምኛል። ይሄ የቀኑን ቢሮክራት ታጥቦ ወደ ማታ ላይ እንደገና ቤቱ ገብቶ እየጻፈ ነው መጽሐፎቹ በሙሉ የጻፈው እና በጣም ይገርመኛል። እኔ ስጽፍ የኖርኩት ምንድን ነው፣ ልክ እንደ ቢሮ ስራ ጠዋት እነሳለሁ። ምክንያቱም ብዙ ዓመታት ለ12 ለ14 ዓመት ገደማ እንደ professional writer ሆናለሁ ብዬ ሁሉን ስራ ትቼ ቤት ነበር የምሰራው እና ጠዋት እቀመጣለሁ 2 ሰዓት ላይ እስከ 6 ሰዓት ድረስ እሰራለሁ። ምሳ በልቼ ትንሽ nap ወስዳለሁ። ከሰዓት ደግሞ ልክ እንደ ቢሮ ስራ እሰራዋለሁ። ከሰዓት ቁጭ ቁጭ እየሰራለሁ ቤቴ፣ ማታ እተኛለሁ። በዚህ trend ውስጥ ነው ያለፍኩት እና አሁን ሙሉ ቀን በዚህ በስራ ጭቅጭቅ ውለን ማታ ገብቼ መጻፍ አልቻልኩም እና ይሄንን ማጣጣም አልቻልኩም። እንዳልኩት ደግሞ የትምህርት ቤቱን ስራ ጥዬ መውጣት አልቻልኩም። ስለዚህ ጊዜ ይፈተዋል፣ ግን አይቀርም፣ የሚቀር አይመስለኝም።
አይ ደስ ይላል። እሺ አሁን ታዳሚዎች ዛሬ የገረመኝ እንግዲህ አብዛኛው አንባቢ ማለት የሚቻል ሁኔታ ያንተ መጽሐፎች አሏቸው። ስላዩህ የእሱ ፊርማ ያረፈበት መጽሐፍ ሊኖረን ይገባል የሚሉት ናቸው ገዝተው ሲያስፈርሙ ያየሁት እንጂ እኛ በቃ ልምድ ብቻ በራሱ ብለን ነበረ። አዲስ የወጣ መጽሐፍ አይደለም፣ ግን አሁንም እየተነበቡ ነው። አሁንም ፊርማህን ማቆየት ፎቶ መነሳት የሚፈልጉ ሰዎች እንዳሉ ነው የተረዳሁት። ጋሽ ሲሳይ ልክ ከሰመመን እኩል የምወደው መጽሐፌ ረቂቅ አሻራ ነው እንደምትል አውቃለሁ። ከሰመመን እኩል ረቂቅ አሻራ፣ ረቂቅ አሻራ ልክ እንደ ሰመመን ብዙ ጥናታዊ ጽሁፎች ተሰርቶበታል። እስከ PhD ደረጃ ድረስ የተሰራ ነው። በሙስናው ላይ የህሊና ጥያቄ ላይ በደንብ መነጋገሪያ ሆኗል። የመጨረሻ ስራህ ነው። ስለ ረቂቅ አሻራ የምትነግረናል?
አዎ፣ ረቂቅ አሻራ እንግዲህ እንዳልኩት ለጊዜው የመጨረሻ ስራዬ ነው። ለጊዜው ነው የሚባለው። አንዳንዴ ያው እንደ እንትን ነው፣ እንደ ልጆች አምስት ልጆች ብትወልድ ከአምስቱ በጣም የምትወደው አለ። ልጆችን በሙሉ ተወዳቸዋለህ። ግን እንደዚህ አይነት ነገር አለ። ምናልባት የሰጠሁት ጊዜ or ያነሳሁት ጭብጥ ይሁን whatever ብቻ በተለያየ ምክንያት ረቂቅ አሻራን እወደዋለሁ። እኔ ከሰመመን ባልተናነሰ እወደዋለሁ። ግን ውጤታማ አይደለም።
ውጤታማ አይደለም የምለው እንደ ሰመመን widely በጣም widely አልተነበበም። በእነ ሰመመን ጊዜ እንዳልኳችሁ የመጀመሪያ ዙር ብቻ ወደ 60,000 ኮፒ ነው ሲታተም የነበረው። ከዛ በኋላ በየጊዜው reprint እየተደረገ ነው። ብዙ አንባቢ ነበር። በረቂቅ አሻራ ጊዜ 10,000 ኮፒ ነው። በኋላ አንዴ ነው እንደዚህ reprint ተደርጓል መሰለኝ እና ብዙ አልተሰራጨም፣ አልተነበበም። ብዙ ለውጥም አላመጣም። ሰመመን ለውጥ አምጥቶ እንደሆን እንጃ በፍቅር ደረጃ። ረቂቅ አሻራ ብዙ ለውጥም አላመጣም። ምክንያቱም ረቂቅ አሻራ ስለ ንቅዘት ነው፣ ሙስና ነው። እየጨመረ ነው የሄደው። አንዳንዴ ድካም ከንቱ ነው፣ እንደው የሚሰማም የለ፣ ብንሰብክ ብንሰብክ የሚሰማም የለም እንዴ ይባላል። እና እኔ የትንሣኤና ረቂቅ አሻራ ሁለቱም በ corruption ላይ ነው። በትንሣኤ የተጀመረ ታስታውሳላችሁ ያነበባችኋቸው። እንደገና ረቂቅ አሻራ ላይ በጣም ሰፋ ባለ መንገድ ስለ corruption ነው፣ ስለ ንቅዘት፣ ስለ ሙስና ነው። ይሄ እንግዲህ የዛሬ 15 ዓመት ነው። ከዛ በኋላ እንደውም በደንብ ባሰ፣ ጨመረ። ስለዚህ አንዳንዴ እንደው የምንጽፈው የምንሰብከው እንዲሁ ሜዳ ነው የሚቀረው ያሰኛል። እና የምወድበት ምክንያት ያ ነው። አንዱ በወቅቱ የነበረውን ችግር በእኔ መንገድ በደንብ ጠቅሻለሁ ብዬ አስባለሁ። የህሊና ኮሌጅ እስከ ማቋቋም ድረስ ደርሻለሁ እዛ ውስጥ እና ይሄው ነው።
በመጀመሪያ እንዳለን ባመሰግን ደስ ይለኛል። ለእኔ ይሄ ቀን የተለየ ቀን ነው። የማልችልባቸው ጉዳዮች ነበሩ፣ ግን ጋሽ ሲሳይን ማየት ፈልጌ ነው የመጣሁት። ለጽሁፍ እንድነሳ ምክንያት የሆነኝ የጋሽ ሲሳይ መጽሐፍ ነው። Elementary ተማሪ ሆኜ ነው ግርዶሽን ያነበብኩት። አንብቤ ስጨርስ ደራሲ መሆን አለብኝ ያልኩት በአንተ ስራ ምክንያት ነው እና ለእኔ ትልቅ ቀኔ ነው፣ ደስ የሚል ቀኔ ነው። ልጠይቅህ የማስበው እኛ እናንተን የምናይበት እድል አግኝተናል። የቀደማችሁን ሰዎች በጽሁፍ ስራ ውስጥ ጥሩ አሻራ እየተዋችሁልን እናንተን መከተል ችለናል። እናንተ ስትነሱ ወደ ጽሁፍ ስትመጡ ማንን ነበረ role model አድርጋችሁ የምታዩት? አሁንስ ደግሞ ያለውን የስነ ጽሁፍ እድገት እንዴት አድርገህ ታየዋለህ?
እሺ፣ አመሰግናለሁ በጣም። በመጀመሪያ ያው እንዳለጌታ ከበደም እዚህ ይህንን የመሰለ መርሃ ግብር ስለሰጠን እውነት በጣም ምስጋና ይድረስ እንዳለ። ያው ብዙ ጊዜ በልቤ ስለማመሰግን ነው፣ አሁን በቃል ላመስግን በሚል ነው። በመቀጠል ሲሳይን የተዋወቅኩት የስምንተኛ ክፍል ተማሪ ሆኜ ነው። ብዙ ሰው ሰመመንን አንብበው ነው። እኔ ግን ሲሳይን ያወቅኩት በጉዞ መጽሐፍ ነው። ቤሳ ልቦለድህን በተለይ የነ ዶክተር ገድሉን የነ አዜብን ታሪክ፣ የምስራቁን የሀገራችንን የጦርነት ታሪክ በተመለከተ ያሰፈርክበትን የልብ ወለድ ስራን ነው በማንበብ ወደ ልቤ የመጣው። በማስከተል እነ ሰመመን፣ እነ ግርዶሽ፣ ከዛም በኋላ መጨረሻ ላይ ረቂቅ አሻራ። ረቂቅ አሻራ ግን ልቤን የነካው መጽሐፍ ነው። ሲበዛ በጣም የለወጠኝ ነው። አሁን ማንም ቢጠይቀኝ ቀድሜ ከማነሳቸው መጽሐፎች መሃል ረቂቅ አሻራ ነው የምለው። ከሰመመንም በላይ ልቤ ጋር ያለው እሱ ነው። ምክንያቱም በየመጽሐፎች ጋሽ ሲሳይ ስለ ሞራል፣ ስለ humanity ልዕልና ነው ብዙ ጊዜ የሚነሱት እና እኔ ለዛ ነገር ደግሞ ቅርብ ነኝ ብዬ አስባለሁ። ያ ነገር ይገዛኛል፣ ለልቤ ቅርብ ነው ብዬ የማስበው ያ ስለሆነ ማለት ነው። እና 1995 ዓመተ ምህረት ረቂቅ አሻራ የመጨረሻ መጽሐፍ ሆኖ ነው የመጣው አይደለ? ከዛም በኋላ መጽሐፎች የሉም እና ይህን መጽሐፍ መጨረሻ ላይ ካነበብኩ በኋላ የጠየቅኩት ጥያቄ ሲሳይ ንጉሱ የት ጠፋ? ትልቅ ጥያቄ ነው የፈጠረብኝ። 12ኛ 11ኛ ክፍል ሆኜ ሲሳይ ንጉሱ የት ጠፋ? ትልቅ ጥያቄ ነው። ምክንያቱም እንደ ሀገር ስንመለከት አብዛኛው የማህበረሰብ ስሪታችን አሁን ባለው ሁኔታ ይሄ ማህበራዊ ዝቅጠት ውስጥ ነው ያለ ነው ሲበዛ ማለት ነው፣ በሚያስደነግጥ ሁኔታ። እና ያን ነገር ደግሞ መሻር ማከም የምንችለው በስነ ጽሁፍ በጥበብ ነው ብዬ አስባለሁ። እና 1995 ላይ ረቂቅ አሻራ ከቀረ በኋላ እንደዚህ የሀሳብ ልዕልና ላይ፣ morality ላይ፣ የሰው ልጅ ከገንዘብ ከስግብግብነቱ በላይ ሰዋዊ ነገሩ ላይ እንዲያተኩር የሚመክር፣ አሁን ረቂቅ አሻራ ላይ የሞራል የህሊና ትምህርት ቤት እስከ ማቋቋም ድረስ ልዕልና ነበረው መጽሐፉ። ከዚያም በኋላ ያሉ መጽሐፎችን ስንመለከት እንደዚህ አይነት ልዕልናቸው ብዙም የተዳሰሱባቸው አይደሉም። እና እንደው ሲሳይ ንጉሱ በዚህ አጋጣሚ 18 ዓመት ሙሉ ጠፍተሃል። አሁን ደግሞ የሞራል ልዕልና ላይ ያተኮሩ መጽሐፎች በብዛት የሚፈለጉበት ጊዜ ናቸውና እባክህን እነዚህን የመጽሐፍ ስራን ቅድም ላይ ስትነግረን ነበረ፣ የስራ ሁኔታ ሌላም ሌላም ያስፈልገናልና ከስራውም በላይ እንደዚህ አይነት መጽሐፎች ላይ ጻፍልን እባክህን፣ በልጅ አንደበቴ እለምንሃለሁ በዚህ አጋጣሚና እባክህን መጽሐፍ ጻፍልን እንፈልጋለን። ሌላኛው ወደ ትምህርቱ፣ በተለይ ደግሞ ወደ ትምህርቱ ዘርፍ እንደገባ ነው። አንድነት ትምህርት ቤት ውስጥ እዛ ውስጥ እየሰራ እንደሆነ መረጃው አለኝ እና እዛ ጋር የመቅረጹ ነገር እንዳለ ሆኖ እዛው ረቂቅ አሻራ ላይ ያለው የህሊና ትምህርት ቤትን እንደው ለማቋቋም የሄድክበት መንገድ ነበር? ምክንያቱም ጥያቄ ስለሚሆንብኝ ጭምር ነው እና እቺን አያይዘህ መልስልኝ። እድሜ ከጤና ይስጥልኝ። አዲስ መጽሐፍ እንጠብቃለሁ። አመሰግናለሁ።
አመሰግናለሁ። መወደድንም መከበርንም መነበብንም ማግኘት ታላቅ ነገር ነውና ጋሼን ስላገኘህ ደስ ይበለህ። ስላገኘሁ ደግሞ እኔ በጣም ደስ ብሎኛል። ሞራል ኮሌጁ አሁን ለሀገራችን ያስፈልጋታል ብዬ እኔም አስባለሁ። ምነው አሁን በኖረ ብዬ ከምመኛቸው ነገሮች አንዱ ይሄ ነው። ቢኖር ደስ ይለኛል። በመቀጠል ገጸ ባህሪዎቹ አይረሱም። አብዛኞቹ በሰመመን ላይ ያሉት፣ ረቂቅ አሻራ ያሉት እነ ትንሹ ትዝ ይሉኛል እኔ ራሱና አሳሳልህ በጣም ልዩ ነው። በውስጣችን እንዲቀሩ ያደርጋሉ። በጣም ትመረምራቸዋለህ ገጸ ባህሪና ገጸ ባህሪ አሳሳል ላይ የምታደርገው ጥንቃቄ ካለ የምትሄድበትን መንገድ ብትነግረን ደስ ይለኛል። ታሪኮቹ መነሻዎቹ ይስበኛል። እኔ እንዴት አሰበው ሲሳይ ይሄንን ነገር ከምን ተነስቶ ነው የጻፈው? ስለዛ መነሻ ታሪኮች ምንድን ነው? ከማህበረሰብ ነው የምትነሳው? ካነበብካቸው ነገሮች ናቸው? እነዚህን ነገሮች ብትነግረኝ በጣም ደስ ይለኛል። አሁን ደግሞ ያለህን የንባብ ባህል፣ ብዙ ሰዓት በስራ ነው የምታሳልፈው፣ ምርጫዎች ምንድን ናቸው? እኒህን ነገሮች አጫውተን። አመሰግናለሁ።
መጽሐፌን አንብባችሁ ያው በልባችሁ ይዛችሁ ውስጣችሁ ቆይቶ ከውስጡ ጥያቄ ማውጣት በመቻላችሁ በጣም ደስ ብሎኛል። አንዳንዶቹን ወደኋላ ሁሉ ሄዳችሁ ነው የምታስታውሷቸው። በጣም ጥሩ ነገር ነው። የእኔ የሊዲያ ጥያቄ ለመመለስ role model ኤ በዓሉ ግርማ ነው። ብዙ ጊዜ ብየዋለሁ። መጽሐፍ ስጀምር፣ መጽሐፍ የጀመርኩት እኔ high school ተማሪ እያለሁ ነው። ሁለተኛ ደረጃ ተማሪ እያለሁ ነው። ልዑል መኮንን ትምህርት ቤት ነበር የምማረው እና ትዝ ይለኛል በአማርኛ ክፍለ ጊዜ የውይይት ፕሮግራሞች ነበሩ እየተነሳን የምናቀርባቸው። ክፍል ውስጥ እንደ dialogue ርዕስ ይሰጠንና ብዙ ጊዜ ወሳኝ ነው። መምህራን በጣም ወሳኝ ናቸው። ርዕስ ይሰጡና ክፍል ውስጥ ያወያዩናል፣ ጽሁፍ እንድናቀርብ ያደርጉናል። እንዲህ አይነት ነገሮች በጊዜው ያነቃቃሉ። ምንድን ነው በተለይ ተሰጥኦ ካለ፣ አሁን የማምነው በዛ ነው። ተሰጥኦ ያለው ሰው እንዲህ አይነት ነገሮች ናቸው የሚያወጡለት። እና ሁለተኛ ደረጃ ተማሪ እያለሁ ነበረ የማደርገው እና የጀመርኩትም እዛው ነው። 10ኛ ክፍል እንደዚህ እያለሁ ግጥም መጻፍ፣ አጫጭር short story መጻፍ፣ ድሮ መጽሔት እንደ ልብ የለም። አንድ መጽሔት ነበረች፣ የካቲት የምትባል ነበረች። እሷ ላይ በስንት ወረፋ በዓመት አንዴ ከተገኘ ቦታ፣ እንዳሁን ብዙ መድረኮች የሉም ለመጻፊያ። አንድ የካቲት መጽሔት ወር አዲስ ዘመን ተጠብቆ ነው የሚጻፈው እና እዛ ላይ የካቲት ላይ አንድ ጊዜ ከራት መልስ የሚል short story 11ኛ ክፍል እያለሁ ነው የሰጠሁት የወጣው። እንደውም የመጀመሪያ short story ነች። እና በዛ ዘመን ውስጥ የ Russian literatures ነበሩ። ሶቪየት ህብረት ሶሻሊስት በነበረችበት ዘመን፣ አሁን ምን እንደሆነች አላውቅም። እና anyway በዛ ዘመን ውስጥ ጥሩ ጥሩ ስነ ጽሁፎች ነበሯቸው እና እነዛ ጽሁፎች ደግሞ እየተተረጎሙ ይቀርቡ ነበረ በኢትዮጵያኖች። ምናልባት የምታስታውሷቸው ካላችሁ በዛ ዘመን ጥሩ ጥሩ ስነ ጽሁፍ ነበሩ። ዩኒቨርሲቲ እስክገባ ድረስ እነሱ ናቸው ዋና መነሻዎቼ። እና ዩኒቨርሲቲ ከገባሁ በኋላ የመረጥኩትን field literature ስለነበረ ከብዙ የዓለም ጸሐፊ ጋር ለመተዋወቅ በቃ እንትን አልኩ እና የበዓሉን መጽሐፍ 11ኛ ክፍል ሆኜ አነበብኩ። እንግዲህ ይሄ እነ ፍቅር እስከ መቃብር ምን ሁሉ የክፍል ውስጥ እናነባቸዋለን፣ እንወያይባቸዋለን። አልፎ መጽሐፍ ሲጀምር የበዓሉ ደራሲው የምትለዋ መጽሐፍ I'm sure ብዙዎቻችሁ አነባችሁታል። ደራሲው የሚለው መጽሐፍ የወጣበት ጊዜ ነበር። እኔ 11ኛ ክፍል ተማሪ ሆኜ። እንግዲህ አንድ ሰው ደራሲ ለመሆን ሲነሳ ደራሲው የሚል መጽሐፍ ሲወጣ እንዴት ሊሆን እንደሚችል ታዩታላችሁ። እና ሁለት ሶስት አራቴ ነው ያነበብኩት። ተጽዕኖ እንደውም ብዙ ይንጸባረቃል። በተለይ ግርዶሽ ላይ ተጽዕኖ ብዙ እንዳለ በተለያየ ጊዜ ነግረውኛል። እስከ ቃላት ድረስ ሁሉ ተጽዕኖ አልፏል። እና ከፍተኛ ተጽዕኖ ነበረው እሱ መጽሐፍ። የእሱ የበዓሉ ጽሁፎች አጻጻፍ ስልቶችም really በአጻጻፌ ላይ ተጽዕኖ አለው። በኋላ ነው የምትወጡት። ማንም ሰው ቢሆን ሙዚቃም ጥላሁንን or ማህሙድን or አስቴርን imitate እያደረጉ ተነስተው በኋላ ወደ ራሳቸው ይገባሉ። ይህ የታወቀ ነው። የትም ዓለም ላይ ያለ ነው። ደራሲያንም ነው እንደዚሁ የምታደንቁት አለ። የዛንን style ትሄዳላችሁ፣ ቀስ እያላችሁ ወደ ራሳችሁ ትሄዳላችሁ። ይሄ ምንም ጥያቄ የለውም፣ ነውርም ያለው ነገር አይደለም። እና በሱ ላይ ነው፣ በበዓሉ መጽሐፍ ላይ ነው ዋናው መነሻ የሆነኝም inspire ያደረገኝም እንደ ሞዴልም በጊዜው የምወስደው እሱን ነው። ከዛ በኋላ እንዳልኳችሁ ያው ዩኒቨርሲቲ ስገባ ስነ ጽሁፍ ስለሆነ የተማርኩት የ foreign literature የውጭ ጸሐፊዎችንም የ African writers ም በአብዛኛው ለመተዋወቅ በቃው፣ የበለጠ አዳበረልኝና መነሻዬ ያ ነው። ስነ ጽሁፍ እድገቱ እንግዲህ አሁን አድጓል፣ ወድቋል። በነገራችን ላይ እድገት አለ፣ እድገት አለ። ግን በምን አንጻር ነው የሚለው ነገር ነው መታየት ያለበት። እንደ classical ዘመን የምንፈልገው ስነ ጽሁፍ ሞራላዊ ብቻ ላይሆን ይችላል። ግን በተለያየ መስክ ብዙ ጽሁፎች ይጻፋሉ። ሁለተኛ outlet አለ። መድረኮቹ ብዙ ናቸው። እንደተባለው አሁን የ hard copy ብቻ አይደለም ያለ፣ በ soft copy ብዙ ጽሁፎች ይወጣሉ። ስለዚህ እድገቱ አለ። ግን ምናልባት ያንን የ classical ዘመን ለለመድን ሰዎች አንዳንዴ እድገቱ እድገት ላይመስልን ይችላል። ምክንያቱም የሚነሱት ጭብጦች ብዙ ጊዜ ዘመናዊነትን የያዙ፣ ይህን አሁን ቅድም የተጠቀሱትን የ moral value ብዙ የማያነሱ፣ የማያተኩሩ፣ ሩጫ ላይ ያተኮሩ ናቸው። ሩጫ ነው፣ ዓለም ትሮጣለች፣ ሩጫዋን የሚከተሉ ናቸው። እና ይሄ ስለሆነ ነው እንጂ ብዙ ይጻፋል። እንግዲህ ዘመኑ የሚጠይቀው ይህንን ነው ወይ? ያ ዘመን በቅቷል፣ ወደዛ እንመለስም ወይ? ሌላ ራሱን የቻለ ጥያቄ ነው። እና ጽሁፍ አለ፣ እድገት አለ። እንደ ማንኛውም እኔ አሁን ሙዚቃ የለም አልልም፣ ሙዚቃ አለ፣ እድገት አለ። በጣም ስለሚበዛ፣ በፊት ጥቂት ስለነበር የበዛው dominate እያደረገብን የለም እንላለን፣ ግን አለ፣ አለ እና ብዙ የሚጻፉ ስራዎች አሉ። እና እኔም በግሌ ከማነባቸው በአሁኑ ጊዜ በተለይ እንዳልኩት አዳዲስ መጽሐፍ በተቻለኝ አቅም አነባለሁ። ታሪክ ነገር ያው እድሜ ነው መሰለኝ ወደ ታሪክ ነገር እያተኮርኩ እየመጣሁ ነው። ታሪክ ነገር የበለጠ ድሮ ልቦለድ ይስበኝ ከነበረው አሁን ታሪክ ነክ ነገሮች፣ አንዳንዴ ያው ታሪኩ ታሪካችን አይደለም፣ የወጣን የወረድንበት ታሪክ ስለሆነ እንደዚህ አይነት ነገሮች እየሳቡኝ በአብዛኛው ጊዜ ወደዛ ነው የማተኩረው። ታሪክ ነክ መጽሐፎች አነባለሁ። ጊዜንም በዛ ነው የማሳልፈው። አዎ፣ እንግዲህ ከመጥፋቴ ጋር የተያያዘ ቅድም መጀመሪያ ላይ እንደመለስኩት ነው። አምናለሁ ጠፍቻለሁ፣ ግን ጠፍቼ አልቀርም፣ እመለሳለሁ። መቼ ለሚለው አብረን የምናየው ይሆናል። ግን አይቀርም ብዬ እገምታለሁ። ያው የህሊና ኮሌጁ ተቋቁሟል እኮ እዛው ረቂቅ አሻራ ውስጥ እየገቡ መማር የአንባቢ ፋንታ ነው አይደለም? ያው እንጂ ኮሌጁ እዛ ተቋቁሟል። እዛው መጽሐፍ ውስጥ አለ። የሚያነብ ሰው ገባ ማለት ነው ኮሌጅ ውስጥ፣ እና እንደዛ ነው የሚሆነው።
ገጸ ባህሪ አሳሳል፣ እኔ እንደዚህ አይነት ገጸ ባህሪ ልሳል ብዬ ተጨንቄ አልስልም። እንደመጣልኝ ነው። ዞሮ ዞሮ አንድ ነገር ይዘን እንነሳለን ወይ አንድ ጭብጥ፣ ለምሳሌ ግጭት፣ አሁን የትዳር ውስጥ ያለ ግጭት አይቼ ይሆናል፣ የሆነ ቤት፣ ጎረቤት፣ ቤተ ዘመድ ውስጥ ሊሆን ይችላል። ያቺ ግጭት inspire ታደርገኛለች። ከዛ በኋላ መጽሐፍ ውስጥ ሲገባ ገጸ ባህሪያቱ ይመጣሉ ራሳቸው፣ እኔ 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 እያሉ ይመጣሉ። አንዳንድ ጊዜ ገጸ ባህሪያቱ ራሱ የሚናገሩት የሚሰሩት ስራ ወደ ጭብጡም ይመራናል። ግን እንዲህ አይነት ነገር ልጻፍ ተብሎ ስነ ጽሁፍ ቆይ እንዲህ አይነት ገጸ ባህሪያት እንዲህ አይነት ነገር ልጻፍ ተብሎ አይነሳም። አንድ inspire የሚያደርግ ነገር ይኖራል። በዛ ነገር inspire ከሆኑ በኋላ mood ውስጥ ስንገባ ራሱ ነው የሚመጣው። I'm sure ስነ ጽሁፍ የምትሞክሩ ሰዎች ታውቁታላችሁ እንጂ በ calculation የሚሰራ ስራ አይደለም። አንዳንዴ የስነ ጽሁፍ እንትን ሂስ 2 plus 2 is 4 እያለ ነው የሚሄደው። በምናብ ዓለም ውስጥ እንደዚህ አይነት ነገር የለም። ዋናው ነገር ተሰጥኦ አለ። ብዕርና ወረቀቱን ምናልባት አሁን ደግሞ ላፕቶፑን ይዛችሁ ቁጭ ትላላችሁ። ከዛ በኋላ mood ውስጥ መግባት ነው። ከዛ ጭብጡን ይዛችሁ ስትሄዱ ገጸ ባህሪያቱ ራሳቸው እየተንጋጉ ይመጣሉ፣ በየአቅጣጫው ማለት ነው በያዛችሁት። እና እንደዚህ ነው። ምንድን ነው በእርግጥ ከምናየው ነው። ዞሮ ዞሮ ይሄ የህይወት ልምድ ነው። ከየትም ከመሬት ተነስቶ አይሰራም። አብሮን የቆየ፣ አብሮን ያደገ፣ የምናየው የምንሰማው በተረት መልክ በትረካ መልክ ሊሆን ይችላል። በቅርብ የምናያቸው ነገሮች ሊሆኑ ይችላሉ። እነዛ ሁሉ ውስጣችን አሉና በምንጽፍበት ጊዜ ይወጣሉ። ተደብቀዋል። ስንጽፋቸው የኔ ቦታ ይሄ ነው፣ የኔ ቦታ ይሄ ነው እያሉ ይወጣሉ ማለት ነው። የኔ ገጸ ባህሪ ይሄ ነው፣ የኔ ገጸ ባህሪ እዚህ ጋር መግባት አለበት እያሉ ይወጣሉ ማለት ነው። ውስጣችን የተጠራቀመው ነገር ነው እንጂ ቆይ እስቲ ወጣ ብዬ ደግሞ ገጸ ባህሪ ልፈልግ እያልን አንጽፍም። እና በዛ አይነት ነው ገጸ ባህሪቱ። እና በምጽፍበት ጊዜ እንደመጣ ነው የሚሄደው። ለዓላማ የሚደረግ አለ። ለዓላማ የሚደረግ ገጸ ባህሪ እንደ ህሊና አይነት ነው። የረቂቅ አሻራ ላይ ያለችው ህሊና ሰባኪ ነች። መስበካችን አይቀርም፣ ብንከለከልም ሁልጊዜ መስበካችን አይቀርም። ምክንያቱም ለማሳቅ ብቻ አንጽፍም። ትንሽም ቢሆን መልእክት ማስተላለፍ እንፈልጋለን። The only thing ምንድን ነው፣ እንጨት እንጨት እንዳይል፣ ሰበካው ድድር እንዳይል ነው እንጂ ማንም ደራሲ ቢሆን ትንሽም ነገር መናገር ይፈልጋል፣ መስበክ ይፈልጋል። እና ህሊና ሰባኪ ነች፣ የሞራል ሰባኪ ነች። ለዚህም ነው የእሷ በ calculation የተቀረጸች የምትሆነው። ወጣ ያለም ነው እንደምታውቁት፣ ideal character ነች። እንደዚህ አይነት character የለም፣ ያው symbol ነች። እና እንደዛ አይነት character የሚቀረጸው ዓላማው ያንን ጭብጡን ከግቡ ለማድረስ ነው። ሌሎቹ ግን ያው ሰው ናቸው፣ በቃ ሰው ናቸው፣ ገጸ ባህሪ ናቸው። ከየትኛውም አካባቢ ውስጥ ያሉ ናቸው፣ ህብረተሰብ ውስጥ ያሉ ናቸው። ለዛ ነው የሚሆነው። በምን ታሳልፋለህ ለሚለው ያው ቅድም እንደጠቀስኩላችሁ አነባለሁ። በተለይ አሁን ታሪክ ነክ ነገሮች ማንበብ ከስራ ገብቼ አነባለሁ። ሙዚቃ አዳምጣለሁ በተቻለ መጠን፣ ያው የቀድሞዎቹን በእድሜ ያሉትን ማደንቃቸውን ሙዚቃዎች፣ የወጣቶቹንም እሰማለሁ። አዳዲሶችም አንዳንዶች ቆንጆ ቆንጆ ሙዚቃዎች አሉ። ሙዚቃም በነገራችን ላይ ብዙ ብዙ ጥሩ ጥሩ ሙዚቃዎች አሉ። እንዳልኩት በጣም ስለበዛ እንትን ይመስለናል እንጂ አንዳንዴ እንዴ የሚያሰኙ ሙዚቃዎች አሉ እና እንሰማለሁ። ይኸው ነው ማንበብ፣ ሙዚቃ ማዳመጥ፣ ጓደኞቼ ጋር ተገናኝቼ አልፎ አልፎ መጫወት፣ ይሄን ነው። በዚህ መንገድ ነው የማሳልፈው።
ትንሣኤ የምትባል መጽሐፍ አለችህ። የልጅህ ስም ደግሞ የሴት ልጅህ ስም ትንሣኤ ነው።
እንዲህ የትኛው እንደቀደመ ባውቅ ደስ ይለኛል። ምክንያቱም አንዳንድ የሚያዝናናኝ ነገር ስዩም ተፈራ ሐሙስ የሚል ቲያትር ነበረው። ቲያትሩ የተመረቀ ቀን ብሔራዊ ቲያትር ታየ። ቤቱ ሲሄድ ባለቤቱ ወልዳ ጠበቀችው። ወንድ ልጅ ነው። የልጁን ስም ሐሙስ አለው። አብደላ አዝራ የአዳም ረታን ማህሌት መጽሐፍ አነበበ። በጣም ይወደዋል። ሴት ልጅ ወለደ፣ ማህሌት አላት። ሰሎሜ የምትባል ጋዜጠኛ ጋሽ ስብሐትን ትወድ ነበር። ወንድ ልጅ ስትወልድ ስሙን ስብሐት አለችው። ልክ እንደዚህም እንዲህ ከስራ ጋር ቁርኝት ትንሣኤ ከተወለደች በኋላ ነው ትንሣኤ የሚል መጽሐፍ የመጣው። እንትኑን ስለማላቀው ነውና ስሰማ ስላዝናናኝ ነው። ይሄን ነገር ትነግረናለህ። ከዛ ቅድም በነገራችን ላይ ደራሲው የሚለው መጽሐፍ እዚህ ውስጥ ደራሲ መሆን የምትፈልጉ በድርሰት ህይወት ውስጥ ያላችሁ አላችሁ፣ የምር ራሱን የቻለ ትልቅ ኮሌጅ ነው መጽሐፉ። ስነ ጽሁፍ መማር ማወቅ ለሚፈልግ ሰው በደንብ ነው የሚያሳየው። ዘመን ከማሳየት ውጪ አንድ ደራሲ ያለው ከራሱ ከህይወቱ ከገጸ ባህሪያት ጋር የሚያደርገው ትግል እያስተማረ ደራሲነት ምን ማለት እንደሆነ በማያስታውቅ መንገድ የሚናገር የበዓሉ ተወዳጅ መጽሐፍ ነው። ግርዶሽም የዚህ ጥላ እንዳለበት ቅድም ራሱ ጋሽ ሲሳይ ነግሮናል። ማንበቡ በጣም አሪፍ ነው። ሌላው ደግሞ አንድ ያነሳት በጣም የወደድኳት አንድ ደራሲ ይባላል፣ ሙያተኞች ምን ይላሉ? ቁጭ ብሎ ስለምን ልጻፍ ያለ ቀን መልሱ ስለምንም አትጻፍ ነው። ምክንያቱም ደራሲ ስለምን ልጻፍ ብሎ መቀመጥ የለበትም። የትኛውን ልጻፍ የመምረጥ ጥያቄ ወይም የመጣልኝን ሀሳብ እንዴት ልጻፈው ነው እንጂ ቆይ እስኪ ስለምን ልጻፍ ካለማ የለም ማለት ነው። ውስጡ ምንም የለም። ስለዚህ ትክክለኛው መልስ ስለምንም አትጻፍ ነው። እቺ ነገር በጣም ወሳኝ ናት። ለጋዜጠኛ ሊሰራ ይችላል፣ ለአምደኛ ሊሰራ ይችላል። ለደራሲ ለፈጠራ ስራ ጸሐፊ ግን ስለምን ልጻፍ ብሎ የተነሳ ቀን የሚጽፈው ነገር ልቡ ያልወለደውን፣ የምር ያላመመውን፣ ያላቃሰተበትን፣ ያልሳቀበትን ሊነግረን ይሆናል ማለት ነው። ሌላው ሶስተኛ ደግሞ እኔ በነገራችን ላይ ጋሽ ሲሳይ አሁን ቅድም እንዳልከው ለጊዜው የሚለውን እንጠቀምና የግድ እኮ አንድ ደራሲ በሕይወት እስካለ ድረስ መጽሐፍም ማሳተም አለበት የሚል እምነት የለኝም። በውጭውም ዓለም በእኛም ሀገር እነ አደፍርስ ከተጻፈ በኋላ እኮ ሌላ ረጅም ልቦለድ ደራሲው አላሳተምም። ከስንት ዓመት በኋላ መጽሐፍ ከወጣ ከ26 27 ዓመት በኋላ ነው ያረፈው። እና ዋናው በቃ የሚሰማ ልትለው የምትፈልገው ነገር ካለ ብትጽፍ ነው እንጂ አንዳንዴ አንድ ደራሲ ያው ና ስለተባለ አይመጣም። መልስህን የሚወደድኩት ለዛ ነው ማለት ነው። በቃ እመጣ ይሆናል ብዬ እጠብቃለሁ። እስኪ አብረን ነው የሚለው መልስ እጅግ በጣም የተሻለ እንደሆነ አምናለሁ።
ትንሣኤ የልጄ ስም ነው። ትንሣኤ ሲሳይ ትባላለች። አሁን ተመርቃ ስራ ይዛለች፣ ጨርሳለች። እድሜዋ ለመጥቀስ ነው እንግዲህ ወደ 24 ዓመት ገደማ ሆኗታል ማለት ነው። እና መጽሐፉ የወጣው ትንሣኤ የታተመው ደርግ ሊወድቅና ኢህአዴግ ሊገባ ሲል ነው። መሀል ላይ ነው። In fact ልክ ደርግ ሲወድቅ መጽሐፉ ታትሟል። ከዛ ኢህአዴግ ሲገባ ገባ፣ ወጣ ገበያ ላይ። እኔ ያገባሁት በ87 ዓመተ ምህረት ነው። ያ ማለት ኢህአዴግ ከገባ ከ4 ዓመት ምናምን በኋላ ነው። ስለዚህ ልጄ ደግሞ ከዛ በኋላ ነው የተወለደችው እና የሚቀድመው ትንሣኤ ነው፣ መጽሐፉ ነው። ነገር ግን በመጽሐፌ ስም ልሰይማት ብዬ አይደለም ያደረኩት። እውነቱን ለመናገር ምክንያቱን አላውቀውም። ባለቤቴም ትንሣኤ የሚል ስም አለች። አንዳንዴ ሲወጣ ስም እንደዚህ አይደለም፣ ማንን በል ማንን በል ትንሣኤ ትንሣኤ። ምናልባት እንግዲህ በብዙ ነገር ውስጥ አልፈናል። በብዙ ነገር ውስጥ አልፈን ነው እንደገና ፍሬያችንን ለማየት የበቃ ነው። ስለዚህ ትንሣኤ የኛ ትንሣኤ ነች ለማለት ሊሆን ይችላል። እንደገና የመወለድ ያህል ነው።
ዘርን የመተካት ነው፣ ወደዛ ለማለት ያህል ይመስለኛል እንጂ ከመጽሐፉ ጋር ቀጥታ ግንኙነት የላትም። ምክንያቱም ያው የሚገናኝ ነገርም የለውም መጽሐፉ ገጸ ባህሪ ጋር። እና በዚህ ምክንያት ነው እንትን ያለችው የሰጠናት። እና ባለቤቴ ትንሣኤ ስንል ትንሣኤ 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 ጥሩ አለ። እሷም አላወጣችውም ሚስጥሩን እስካሁን። ለምንድን ነው እንደዚህ ያልሽው ስላት አታውቅም። ተኝታ ወልዳ ተኝታ ነው። እና ግልጽ ባልሆነ መንገድ አንዳንዴ ግን ልብ ለልብ የምትገናኙበት ነገር አለ የሚመስለኝ። እኔ በቃ ትንሣኤያችን ነው በዛ ስሜት ይመስለኛል።